አብርሽና ሩታ audience ኦች ተንሸራተዋል። ብዙ ነገር በውስጥ የሚያውቁት ነገር አለ ያላችሁ የምትቀባጥሩ ማንኛችሁም የሚዲያ ሰዎች ስርዓት አርጉ። አብርሽና ሩታ ሁልጊዜም ንጉስ ናቸው፣ ሁልጊዜም ወደፊት ናቸው። ደግሞ ወጣቶች ናቸው። ሰርተው ሚዲያ እኮ ደግሞ ዩቲዩብ ቢቀር እኮ አብርሽና ሩታ ትልቅ ቦታ ደርሰዋል። እናንተስ ወሬ ስትፈትሉ በአንድ አመት ውስጥ እነሱ ሚሊዮኔር ናቸው። ዩቲዩብ ቀረ መጣ ምን ያመጣል? እነሱ እኮ ሄደዋል። በቃ የሰው ልጅ ኢትዮጵያ የሚያስፈልገው ምንድን ነው? Money ነው ሳ ቤት ነው አይደል? መኪና ነው ሳ خلاص። እስቲ ልንገራችሁ ዛሬ አብርሽና ሩታ ሚዲያ ቀረ መጣ ምንም ቦታ የላቸውም። ምንም ተለውጠዋል፣ ሂደዋል። ዩቱባቸው ደግሞ ይሄ ተዛሬ የሰሩት እንትን ይከፍላቸዋል። አንድ አመት ቪዲዮ ባይለቁም እንደ ድሮው view እየጨመረ ብር እየጨመረ ባይሄድ እንኳ እየከፈላቸው ነው የሚሄዱት። ለምን parody ወጥቷል ቪዲዮዋቸው። ማንም ሰው አዳዲስ ሰው እየገባ ሲያይላቸው እየጨመረ እየሰራ ነው የሚሄደው። መቼም ወርቀው አይወርቁም። ለመጣል ፈልጋችሁ ከሆነ ማለት ነው። እና ምቀኝነትን ተው፣ በቃ ተው። ምቀኝነት ጥሩ አይደለም። ራሳችንን እየጎዳን ነው። አንዳንድ ሰው ደግሞ መሄድ ከፈለጋችሁ በቃ ሚዲያ ወጣችሁ እኛ እኮ profile ቀይረናል፣ እኛ ተቀይረናል አትበሉ። ራሳችሁን ይዛችሁ ጥርግ በሉ። እንዲያውም አንዳንዱ audience ናቸው አብርሽን ለማሰደብ የደረሳችሁት አስመሳዮች ማለት ነው።
እኛ ይጨነቃሉ። በቃ ከአቅማቸው በላይ ሲሆን ነው ሁሉ ነገር እንጂ እንደዚህ አይነት ሰዎች አይደሉም።
በጣም ሰው ናቸው።
በጣም
ሰው መሆናቸው አይደል እንደዚህ እኛስ መስዋዕት እስከ መጨረሻ መሰደብ
እግዚአብሔር የዋህነታቸው ምናምን ወይኔ በኢየሱስ ወይኔ ያውቃሉ። ይሄን ሁሉ እግዚአብሔር ነው የምላችሁ። ሁሉንም ነገር ያውቃሉ፣ ያውቃሉ ሁሉንም ነገር እንደዚህ እንደምንሆን እንደዚህ እንደምንወዳቸው ምናምን ሁሉንም ነገር ያውቃሉ። እግዚአብሔር ነው የምልሽ እና አላቅም ብቻ ሁሉንም መጥተው ባቀፍኳቸው ነው ያለችው ሩታዬ። ሁሉም ገብተው እንደናንተ ባቀፍኳቸው እግዚአብሔር ነው የምልሽ። ወይኔ እንደዚህ በቪዲዮ እንደምታያት እንዳይመስልሽ። ፉፉ ቤቷ ብትገቢ በኢየሱስ ምን አይነት ከምን አይነት የተፈጠረች ልጅ ናት ነው የምትይው። በቃ እኔ እንጃ በልተሽ የምትጠግቢ አይመስላትም። ባፍ ባፍ።
ሰላም ሰላም guys፣ እንዴት ናችሁ? ደህና ናችሁ? ሰላም ነው፣ እኔ ጋር ሰላም ነው ውዶቼ ማሮቼ ብላለች ሀቢባ። የኔ ማሮቼ ቅመሞቼ ማለት ነው። ውድ family ዎቼ ሰላም ብያለሁ። እንዴት ናችሁ? ደህና ናቸው። የዛሬ አጭር ቪዲዮ ላምጣላችሁና ብዙ ማታ ላይ ብዙ ነገሮች ተፈጥረው ነበርና ቲክቶክ ላይ ያኔ audience ን ትንሽ ያነጋገረ ቪዲዮ ማለት ሰው ልጅ ማለት ነው። እኛ የአብርሽ audience ማለት በጣም ጀግና መሆኑን ያወቅኩበት ደረጃ ባልተመቻቸው ቪዲዮ ላይ እንደማይሳተፉ ማለት ነው። ያልተመቻቸው ነገር ለህዝብ እንዲሳተፍና ለህዝብ እንዲሰማው የማይፈልጉትን ቪዲዮ መገደፍ ስለማይፈልጉ ያ ነገር በጣም አኩርተውኛል። በጣም ደስ ብሎኛል። ማለት አንድነት አለ አይደለም፣ ለህዝቡና ለትውልድ መጥፎ ነገር ማስተላለፋቸውን እንደማይገድፉ በግልጽ አሳይተዋልና ብዙ audience ኦች ደግሞ ዝም ብላችሁ prank ም ስትደረጉ prank ኡን እንደ እውነት እያደረጋችሁ የምትቆጥሩ አላችሁና አረ ራሳችሁን ሆኖ አረ ላላህ ብላችሁ በእውነት ጥሩ አይደለም። በቃ ሰው ልጅ ይሰራል። እኔ የቡታጅራ ወጣቶችን እንኳ አንዳንዴ የማደንቃቸው አንድነት በጋራ መስራትን አስተምረውናል እኮ በቀላሉ መጥፎ ጎን ቢኖራቸውም ደግ ጎናቸው በጋራ ትልቅ ቦታ ሊደርሱና ተባብረው ማደግ እንደሚፈልጉ እኮ አሳይተውናል። ተባብረው በቃ ህዝድናና ምቀኝነታቸው ቪዲዮ ላይ አልሐምዱሊላ ብዙ ነገር ያስተምራሉ ለወጣት። በውስጥ ቢጣሉ በውስጥ ቢቧጨቁም ከላይ የሚያሳዩን physical አለ አይደለ አንድነታቸው አንዱ ሲከፍት አንዱ ቪዲዮ ላይ እየገባ ማሳደጋቸው በጣም ለወጣቶች ያስተምራል። በጣም ነው የሚያስተምረው። ለምን ዛሬ የእናት ልጅ እንኳ ለእናንተ ጥቅምም እየተቆረቆረ አይደለም። የምትወዱት ጓደኛችሁ ለራሱ እናንተ ስትለወጡ ወደኋላ የሚያስደርግ ነው። ምቀኝነት ያለበት ዘመን ነው እና ያንን ነገር ስናስብ ሂሳብ ስናስገባላቸው በጣም ወጣቶች በአሁን ሰዓት ዩቱብ ላይ ያሉ ልጆች አንድነታቸው በቃ እንደዚህ ነው ስራ የሚሰራው በጋራ ነው እድገት ያለው ብለው እያስተማሩን ነው። ያንን ነገር ደግሞ ወደኋላ ማለት የለብንም እና አብርሽና ሩታ ትናንትና ቪዲዮ በሩታ ቤት ነበርና ስላልተለቀቀ ብዙ ብዙ audience ኦች የፈራችሁ ነገር አለ። አትፍሩ፣ አይዟችሁ፣ ምንም ነገር የለም። Normal ነው። ይመጡልናል፣ ዘና ፈታ ብለው ይመጡልናል።
ምን ይፈጠራል ብላችሁ ሀሳብ ጭንቀት የሚገባችሁ ካላችሁ እናንተ ዝም ብላችሁ በቃ አለ አይደለ ከራሳችሁ ጋር አይደላችሁም። እኔ መቼም ቢሆን አልጠራጠርም። አድናቂ አድናቂ ነኝ፣ አለቀ። ሌላ ነገር ይፈጠራል ምናምን የሚባለው ነገር ውሸት ነው። እና ብዙ ደግሞ አንዳንድ ቲክቶከሮች የምታዋሩትን እወቁ፣ በቃ የምታዋሩትን እወቁ። ስራ ከሌላችሁ ስራ ስሩ፣ ግቡ፣ ስራ ፈልጋችሁ ስሩ። ቻና ዩቱብ ላይ ያላችሁም የራሳችሁ ቢዝነስ ፍጠሩ። እስቲ በቃ በ commentator የምትልከሰከሱ እውነት commentator እኮ ለዩቱበሮች ጥቅም እንደሆነ ብታውቁ ኖሮ አትጽፉም ነበረ። Comment ላይ አሁን ዩቱብ ሲጽፉልኝ ያንን comment ይዤ ስራ መስራት እችላለሁ። እኔ ያው ስራ አልፈለግኩ ነው እንጂ ማለት ነው። YouTuber አሁን ማንኛቸው የሚሰሩት በ comment ነው idea የሚመጣው ማለት ነው። ማንም ሰው idea ባይኖረው commentator ካለ ማለት ነው idea አለ ማለት ነው። እና ቪዲዮ እስከ ዛሬ የሚሰራላችሁ ቪዲዮ በ commentator ነው። Commentator ጥሩ ነገር ስትጽፉ ጥሩ ነገር ጥሩ ቪዲዮ ይመጣል። ሆሳ ስትጽፉ ሆሳ ቪዲዮ ይመጣላችኋል። ይሄ ምንድነው? እናንተ በጻፋችሁት ነው የሚመለስላችሁና ምን አለ ቢዳው ባይግማማ ጥሩ ነገር ጥሩ ትምህርት ያለው እርዳታ ብትጽፉ ምን ችግር አለው? የጻፋችሁበት ሂሳብ አለው። በነገራችን ላይ እዚህ ሚዲያ ላይ ስትጽፉ comment ማንኛውም ቤት ላይ ያ comment ለትልቅ ለሰው ልጅ ብርታትም ነው ስራም ነው መስሏችሁ ነው እንጂ ማለት ነው። አንዳንድ ሰው በ comment ይሰበራል። አንዳንድ ሰው ደግሞ ስራ ነው የሚያደርገው። አብሶ እና አብርሽ በስራ መልኩ ነው የቀየሩት comment ን ማለት ነው። እና እነ ጽጌ ማለት ነው እና ዳኒ በስራ መልኩ ቀይረውታል የእናንተን comment እና comment አስተካክሉ። እና አብርሽና ሩታ ደግሞ የመጨረሻ ስነግራችሁ ምንም ነገር የሚፈጠር ነገር አለ ብላችሁ የምታስቡ ካላችሁ ተሸውዳችኋል። አብርሽና ሩታ ሁልጊዜም ወደፊት ናቸው። አንዳንድ አስመሳይ ወደንስ አለ አይደለ? እኛ ነን እኮ ሰው ያደረግነው፣ እኛ ነን እኮ አብርሽን የቀየርነው፣ እኛ ነን ያጠገብነው። አብርሃም እኮ ቂጣም አባት አለው። حبيبتي ገና ህፃን ልጅ ነው፣ መስራት ይችላል። ዩቱብ ቀረ መጣ፣ በማንኛውም ሰርቶ ማደር የሚችል ልጅ ነው። አላህ አለለት፣ ሩታን አመጣለት፣ ትልቅ ቦታ ደረሰ፣ ተቀየረ፣ ሰው ወደደው፣ ሰው አነሳቸው። ነገር ግን አሁን እነሱ ወደ ይወርቃሉ ወደፊት ብላችሁ አትጠራጠሩ። ዋናው አዲስ አበባ ላይ ቤት ካላችሁ ንጉስ ናችሁ እናንተ። የቀን ስራ ሰርታችሁ መኖር ትችላላችሁ። ወላሂ ንገሩኝ ባይ ሆናችሁ አንዳንድ ሰዎች ወላሂ ንገሩኝ ባይ አታናዱኝ። እኔ እውነት እና አብርሃም እና ሩታ ሁልጊዜም ወደፊት ናቸው። እየመረራችሁ ዋጡት፣ ይመጡላችኋል ዘና ፈታ ብለው። እኛ በእንደ የምናውቀው ከሆነ ምንም ነገር የለም። ቪዲዮ ቢኖርም አስከፊ ቪዲዮ ቢለቀቅላችሁም እኛ በውስጥ ስለምናውቅ ምንም አይመስለንም። Audience ኦች እኔ ፋፊ ግን ዘና ነው የምልባቸው። እና ደውለን ነበር፣ ሜላት ጋር ደውለን ነበር፣ ማንትስ ደውለን ነበር። የእናንተ comment ነው እነሱን እንደዚህ ያደረጋቸው ምናምን እያላችሁ አንዳንድ ደግሞ YouTuber ኦች ስርዓት ያዙ፣ ስርዓት ያዙ። ሜላት ስራም አላጣች፣ ስራም አላጣች። ስለ እነሱ ህይወት የምትፈተፍት خلاص በቅቷታል። ቤተሰብ ናት፣ እናት፣ አባት፣ እህት አታስገቡ። በቃ አይመለከታቸውም፣ አይመለከታቸውም። እነሱ በቃ አንዴ ሰጥተዋል፣ ሽማግሌ ተቀብለዋል። ከሆነላቸው ልጃቸውን ይድራሉ፣ ካልሆነላቸው ልጆቻቸውን ይዘው ገለል ይላሉ። አታስገቡ፣ ንገሩኝ አትበሉ። በቃ ሜላት አይመለከታትም፣ እዚህ ውስጥ አታስገቧት። ባላህ እጅ ተይዛለች። ስርዓት አድርጉ እናንተ ሶሀይብ ነን እያላችሁ እንደውላለን እያላችሁ የሰው ስም እየጠራችሁ ሚዲያ ላይ ልጅቱን አታስጠቁሯት። ነብሰ ጡር ናት እሷ።